የአንኮበሩ ሰው ኢንጂነር ተረፈ ራስወርቅ በዛሬው ዝግጅታችን ወደ እናንተ ልናደርስ ወደድን። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። ኢንጂነር ተረፈ ራስ ወርቅ መጋቢት 2 ቀን 1928 ዓ.ም በአንኮበር ውስጥ በምትገኝ አፈር ባይኔ በምትባል መንደር ከአባታቸው ከመምህር ራስ ወርቅ ወልደ መስቀል ማናውቆና ከእናታቸው ከወይዘሮ አስካለ ማርያም ገብረ ጊዮርጊስ ንጉሴ ተወለዱ። አባታቸው መምህር ራስ ወርቅ ከአባ ወልደ መስቀል ማናውቆና ከእመት አጫውቱኝ መስከረም 14 ቀን 1879 ዓ.ም በጅሩ ቆላ ጅማ ወረዳ ተወልደው በጥቅምት 7 ቀን 1954 ዓ.ም አዲስ አበባ ላይ ያረፉ ሰው ናቸው። የማናውቆ አባት አለቃ ወልደ ስላሴ በሸዋው ንጉሥ ሳህለ ስላሴ የተመሰረተውን የአፈር ባይኔ ተክለ ሃይማኖት ቤተ ክርስቲያን የመጀመሪያው አስተዳዳሪ ነበሩ። አባታቸው መምህር ራስ ወርቅ ከእስክንድሪያ ከመጡት አጼ ሚኒሊክን መጀመሪያ አንኮበር ላይ በንጉስነት ከዚያም እንጦጦ ላይ በንጉሰ ነገስትነት ከቀቡት ከአቡነ ማቴዎስ የድቁና ከዚያም የቅስና ማዕረግ ተቀብለዋል። ኢንጂነር ተረፈ የተወለዱት ውጥንቅጥና ቀውጢ ጊዜ በነበረበት ጊዜ ነበር። ረቡዕ መጋቢት 2 ቀን 1928 ዓ.ም ማለት ነው። እናታቸው አራስ ቤት ሆነው ሕፃኑን ተረፈን ሲንከባከቡ በድንገት የጠላት አውሮፕላኖች አንኮበር ላይ የቦምብ ዝናብ ይጥላሉ። በአካባቢው የነበሩት የሳር ክዳን ቤቶች እንደ ችቦ ይቀጣጠላሉ። ሕዝቡም ነፍሴ አውጪ ብሎ ይሯሯጣል። እንዳይበርድ የለ እሳቱ ይጠፋል። የተረፈውም ሰው እየፈራ እየቸረ ወደ ቀየው ይመለሳል። ቁጥር ሲወሰድ ሕፃኑ ተረፈና እናቱ የደረሱበት አልታወቀም። ሙተዋል ተብሎ ለቅሶም ይጀመራል። መምህር ራስ ወርቅም ወዲያና ወዲህ ፈልጉ እያሉ ይወራጫሉ። በማግስቱ ረፈድ ሲልም ሁሉም ረጭ ሲል የተረፈ እናት ተረፈን በጉያቸው አቅፈው ከተደበቁበት ዋሻ ወጥተው ወደ መንደራቸው ሲመለሱ በሕይወት በመገኘታቸው እልልታ ሆነ። መምህር ተረፈም ልጄ ተረፈልኝ ብለው እግዚአብሔርን አመስግነው ለልጃቸው ተረፈ ብለው ስም አወጡለት ማለት ነው። ኢንጂነር ሀሁ የቆጠሩት አንኮበር አባታቸው ጉያ ቁጭ ብለው ነበር። የጠላት ጦር እንደወጣ በ1933 ዓ.ም የኢንጂነር ቤተሰብ ወደ አዲስ አበባ ተመለሰ። ታዳጊው ተረፈም አንድ ቄስ ትምህርት ቤት መምህሬ ሞገስ ዘንድ ገባና ዳዊት ደገመ። ከዚያም ለአንድ ዓመት ዳግማዊ ምኒልክ ትምህርት ቤት ተላከና የአንደኛ ክፍልን አጠናቅቆ ወደ ተፈሪ መኮንን ትምህርት ቤት ተዛወረ። ታዳጊው ተረፈ ተፈሪ መኮንን ተማሪ ቤትን በጣም ወደደው። ቤታቸውና ትምህርት ቤቱን አጥር ነበር የሚለየው። በዘመኑ በአገሩ ውስጥ ትልቅ ከሚባሉት ትምህርት ቤቶች አንዱ ነበር ማለት ነው። ከ1000 ተማሪዎች በላይ ነበሩት። የንጉሠ ነገሥቱ ቤተ መንግስት ቅርብ ስለነበር ጃንሆይ በየጊዜው እነተረፈን ይጎበኙ ነበር። ይህም ዘወትራዊ ጉብኝት ተማሪዎቹንና መምህራኑን ያስደስታቸውና ያበረታታቸውም ነበር። በወቅቱ ከኢትዮጵያውያን አስተማሪዎች ጋር የትምህርት ቤቱ አስተዳዳሪና መምህራኖቹ ከካናዳ የመጡ ፈረንሳይ ተናጋሪ ኢየሱሳውያን የካቶሊክ እምነት ተከታዮች ነበሩ። ከሶስተኛ ክፍል ጀምሮ ታዳጊ ወጣት ተረፈን የሚያስተምሩት የውጭ አገር ተወላጅ አስተማሪዎች ናቸው ማለት ነው። ኢንጂነር በአንድ ወቅት በልጅነታቸው ስለነበረው የቦይ ስካውት ተጠይቀው እንዲህ ብለው ነበር። በሕይወቴ ላይ ዘላቂ ለውጥ ያመጣው የቦይ ስካውት ተቋም ነው። የስካውትነት መሐላውን በአንክሮ ተቀብዬ በእርሱም መንፈስ የቀን ተቀን ኑሮዬ መርህ እንዲሆን አደረግኩት። በጠባይና በአስተሳሰቤ ላይ ዘላቂ ለውጥ አምጥቶልኛል ማለት ነው። በአጠቃላይም ጎበዝና ትጉህ ተማሪ ነበርኩ። በአንደኛና ሁለተኛ ደረጃ ትምህርት ቤት ስራዬን ከ1 እስከ 5 በመውጣት በጥሩ ውጤት አልፌያለሁ ብለውም ሲናገሩ ነበር ማለት ነው። በመስከረም ወር 1947 ዓ.ም ኢንጂነር ተረፈ የዩኒቨርሲቲ ኮሌጅ ደጅ ረገጡ። ስማቸውን በሳይንስ ክፍል ሲያስመዘግቡ ልጁ ሁሉ አብድሃል ወይ ብሎ ታዘባቸው። ምክንያቱም ከተፈሪ መኮንን የሚመጡ ልጆች እንደ ሌሎቹ ሁለተኛ ደረጃ ትምህርት ቤቶች ንጹህ ኬሚስትሪና ንጹህ ፊዚክስ በመውሰድ ፈንታ ጠቅላላ ሳይንስ ስለሚማሩ የኮሌጅ ሳይንስ ይከብዳቸዋል ይባል ስለነበር ማለት ነው። እንደሚባለውም ብዙ የቲኤምኤስ ተማሪዎች ወደ arts ክፍል ይገቡና አስተማሪነት፣ ሕግ ወዘተ መማር ይመርጡ ነበር። እንደ አጋጣሚ ሆኖ ኢንጂነር ኮሌጅ ውስጥ እንደገቡ የመጀመሪያው የኬሚስትሪ ፈተና በጣም ቀላል ስለነበር ውጤቱ ሲለቀቅ 99% አገኙ። ይህ ውጤት ግሩም ተባለ። ወሬውም ወደ ቲኤምኤስ ተዛመተ። ወጣቱ ተረፈም የእችላለሁ መንፈስ ውስጡ ስላደረ የትምህርቱን ዘመን ያለ ችግርና በራስ መተማመን ለማለፍ በቃ። ኢንጂነር ተረፈ ኮሌጅ ውስጥ ሳሉ በብዙ ተጓዳኝ ስራዎች ውስጥ ተካፋይ ነበሩ። የኮሌጁ የ softball team ካፒቴን ነበሩ። በጥንታዊ ባህላዊ ማህበረ ጥናት ላይም ይካፈሉ ነበር። ከዚያ ጋር ተያይዞ በ1949 ዓ.ም. በቀዳማዊ ኃይለ ሥላሴ ቲያትር ንጉሠ ነገሥቱ በሚገኙበት ለሀገራችን የትኛው ትምህርት ይበልጥ ይበጃል በሚል ርዕስ ኮሌጁ አንድ የአደባባይ ሙግት አዘጋጅቶ ነበር። ሙግቱም ለሀገራችን በጣም የሚጠቅመው ትምህርት ሕግ ወይስ ሕክምና ወይስ መሐንዲስነት ወዘተ የሚል ነበር። ኢንጂነር መሐንዲስነት ነው የሚለውን መስመር ሲይዙ ተስፋዬ ገሰሰ ሕግ ይሻላል ብሎ ተነሳ። ስብሃት ገብረ እግዚአብሔር ደግሞ አስተማሪነት ይበልጣል ብሎ ተከራከረ። ኢንጂነር አንደኛው መከራከሪያቸው ለመሐንዲስ ስራ የሚያስፈልጉትን የደን ውጤቶች መንከባከብ ያስፈልጋል የሚል ሲሆን፣ የሚገርመው ግርማዊነታቸው ተረፈ ሲናገር ማስታወሻ ይወስዱ ነበር። በወቅቱ ዩኒቨርሲቲ ኮሌጅ በሳይንስ ዘርፍ ሙሉ የዲግሪ ፕሮግራም ስላልነበረው ከ3 ዓመት ትምህርት በኋላ በመንግስት ወጪ ወደ ፈረንጅ አገር ተማሪዎች ይላኩ ነበር። በዚህም መሰረት ኢንጂነር ከሌሎች ጓደኞቻቸው ጋር ወደ ሬንስለር ፖሊቴክኒክ ኢንስቲትዩት ወደ ትሮይ ኒውዮርክ ስቴት ተላኩ። በነበረው ልማድ መሰረት ተማሪዎች ወደ ውጭ አገር ሲላኩ ንጉሠ ነገሥቱ ጋር ቀርበው መሰናበትና አባታዊ ምክር ይሰጣቸው ነበር። ተሰናባች ተማሪዎች ግርማዊነታቸውን የተሰናበቱት በደብረ ዘይት ቤተ መንግስታቸው ነበር። ጃንሆይ ጥሩ አቀባበል ካደረጉ በኋላ ሀገራችሁን ተመልሳችሁ አገልግሉ ሲሉ አደራ ሰጡ። የሬንስለር ፖሊቴክኒክ ኢንስቲትዩት RPI ትምህርትና ኑሮ። በ1950 ዓ.ም. ነሐሴ ወር ኢንጂነር አዲስ አበባን ለቅቀው ወደ አሜሪካ ለመሄድ ተነሱ። በመጀመሪያ ኢንጂነርና ጓደኛቸው ማሃዲ በኤሌክትሪክ መሐንዲስነት መማሪያ ዋና ክፍል ተመዘገቡ። ትምህርቱም በጣም ከባድ ሆኖ አገኙት። ኢንጂነር በአንድ ወቅት ስለ አሜሪካ ትምህርታቸው ሲያወሱ እንዲህ ብለው ነበር። ተማሪዎቹም በወላጅነት መፍጠር በኩል ከአስተማሪዎቹ አይሻሉም። ለምሳሌ እኔ ወይም ማሃዲ አንድ 300 ሰው በሚይዝ አዳራሽ ውስጥ ቀድመን አንዱ 15 ሰው በሚይዝ ረድፍ ላይ ቁጭ ስንል አዳራሹ ሞልቶ ከፊታችንም ከኋላችንም ያሉት ረድፎች ቢሞሉ እኛ ረድፍ ላይ አንድም ነጭ ተማሪ አይቀመጥም ነበር። ይህ ሁናቴ በጣም ያስጨንቅ ነበር። ከተወሰነ ጊዜ በኋላ ማህዲ ይህን ሁናቴ መቀበል ስላቃተው የኤሌክትሪክ መሐንዲስነት ትምህርት ክፍሉን ለቅቆ ወደ ጂኦሎጂ ትምህርት ክፍል ተዛወረና የበለጠ ደስተኛ ሆነ። እኔ ግን ያደረጉኝን ያድርጉኝ ብዬ ጥርሴን ነክሼ ቀጠልኩ። በቀን ማዕት ሰዓት ላይ ጥናቴ ላይም አሳልፍ ነበር። ከሁሉም የሚከፋው የቤተ ተሞክሮ ጊዜ ስራ ነበር። ምክንያቱም የዚህ አይነት ጥናት ሁለት በሁለት ሆኖ ተመራርጦ ነበር የሚሰራው። እኔ ግን ማን መርጦኝ ብቻዬን ስታገል አስተማሪው ሲያየኝ በዚያን ቀን ያልመጣውን ተማሪ በሚመጣ ጊዜ ከእኔ ጋር እንዲሰራ ይመድበዋል። በተባለው ቀን ተማሪው ሲመጣ እኔ ቦታው ላይ ቆሜ ሲያገኘኝ አብሮ ለመስራት ፈቃደኛ አለመሆኑን ያለ አንዳች እፍረት ገልጾ ጥሎ ይሄድ ነበር። በዚህ ምክንያት ብቻዬን እፍጨረጨር ነበር። ምንም ያን ጊዜ ብናደድና ብራገምም አሁን ወደ ኋላ መለስ ብዬ ሳጤነው የመንፈስ ጥንካሬ ያለበገር ባይነት ትምህርት ሰጥቶኝ በማለፉም ተመስገን እላለሁ ብለው ትዝታቸውን አውግተው ነበር። ኢንጂነር በ1952 ዓ.ም. የተሰጣቸውን ክፍለ ትምህርት ጨርሰው ዲግሪ ተቀብለው ወደ ሀገር ቤት ተመለሱ። በ25 ዓመት ዕድሜ ከባድ ኃላፊነት። ኢንጂነር የመጀመሪያ ስራቸውን ቴሌ እንደጀመሩ ሁሉንም ክፍሎች በሚገባ እንዲጎበኙ ነው የተደረገው። ከባህር ማዶም እንደመጡ በሙያቸው ከፍተኛ ተሰሚነት ነበራቸው። የነበሩትን ክፍሎች ከጎበኙ በኋላም ትራንስሚሽንና የረዥም ርቀት ስርጭት ከሚባል ክፍል በኃላፊነት ተመደቡ። የ25 ዓመት ወጣት ሳሉ ቴሌ ውስጥ ትልቅ የሚባል ኃላፊነት ተሰጣቸው። የዕድሜ ማነስ አንድም ተጽዕኖ ሳይፈጥርባቸው ስራቸውን በአግባቡ ሊወጡ ይሞክሩም ነበር። በዛን ጊዜ የነበሩት ስዊድኖች አንድን ሰው የሚመዝኑት በዕድሜው ሳይሆን በስራ ብቃቱና በአመለካከት ብስለቱ ነው። እርሳቸው ከውጭ መጥተው ቴሌ በሚሰሩበት ጊዜ የፋክስ ግንኙነት አልነበረም። አብዛኛው መልእክት ይተላለፍ የነበረው በቴሌግራፍ ነበር። ኢንጂነር ሁኔታውን ሲገልጹ በጣም የደነቀኝ የዚያን ጊዜ በኢትዮጵያ ቋንቋ የሚላክ ቴሌግራም ሁሉ በላቲን ፊደል ነበር የሚተየበው። እንዴት የራሳችን ፊደል እያለን በላቲን ፊደል ይጻፋል ስል ለራሴ ጥያቄ አቀረብኩ። ለምን በራሳችን ፊደል መጻፍ አልተቻለም የሚል ጥያቄ ባነሳም አበረታች መልስ ግን አላገኘሁም። ፈጽሞ አይቻልም፣ ብዙ ሰዎች ሞክረው ትተውታል። ተስፋ አስቆራጭ ሁኔታ ነበር የገጠመኝ። በኋላ ኦልቬቲ የተባለ ኩባንያ የአማርኛ ቴሌፕሪንተርን ለመስራት ሞክሮ አልቻለም ሲሉ ሌላ መረጃ አቀበሉኝ። እኔም በኢትዮጵያ ፊደል ቴሌፕሪንተር ሊኖር አይችልም የሚባለውን ተስፋ ቢስ ዜና ልቀበለው አልቻልኩም ይላሉ ቴሌፕሪንተርና ወጣቱ ኢንጂነር ተረፈ ራስ ወርቅ። አሁን ወጣቱ መሐንዲስ ተረፈ የአማርኛ ቴሌፕሪንተር ለመስራት ተነሳስቶ ምርምሩን ጀምሯል። በወቅቱ ፕሪንተሩ ለላቲን ፊደል ነው የተፈጠሩት የሚል ግትር መከራከሪያ ተነስቶ ነበር። እንደሚታወቀው የላቲን ፊደል 26 ነው፣ የአማርኛ ደግሞ 270 ነው። ታዲያ የመከራከሪያ ሀሳቡ ፕሪንተሩ ለ270 ፊደላት ቦታ የለውም የሚል ነበር። ኢንጂነር ይህን ሀሳብ ሲነገረው ጊዜ ሰጥቶ ምርምሩን ቀጠለበት። እርሱ ያደረገው ዋናው ጥናትም የኢትዮጵያን ፊደሎች እንዴት ቴሌፕሪንተር ውስጥ ማስገባት ይቻላል የሚል ነበር። ኢንጂነር ያኔ ለማስተዋል እንደሞከረው የኢትዮጵያ ፊደሎች ቅርጽና ውበት እጅግ የሚያስደንቅ ነው። በብዛት 270 ቢሆኑም ቅርጻቸው ግን ከ20 አይበልጥም። ያኔ እርሱ ለማቅረብ እንደሞከረው የላቲን ፊደሎች 26 ይባሉ እንጂ capital letter፣ small letter ሲባል ወደ 40 ይጠጋሉ። የእኛ ግን ይላሉ የያኔው ወጣት ተመራማሪ፣ ቅርጹ ሲታይ በጣም ተመሳሳይ ነው። ለምሳሌ ሀ ሲገለበጥ በ ይሆናል። በአናቱ ላይ ዘንግ ሲደረግበት ሰ ይሆናል። ሰ ላይ መስመር ሲደረግበት ሸ ይሆናል በማለትም ጥናታዊ ምርምሩን አጠናክሮ ቀጠለ። እነዚህን ቅርጾች በማስተካከል ብቻ ቴሌፕሪንተሩን መስራት እንደሚቻል ወጣቱ ተመራማሪ የዛሬ 60 ዓመት አረጋገጠ። ከዚያ በኋላ የዚያን ዘመን ቴሌፕሪንተር የፊደላት ድርድር ወይም ደግሞ keyboard ቅርጽ ማስተካከል ያዘ። ማሽኑ ላይ የሚቀረጹት ፊደሎች ቁመታቸውና አቀማመጣቸው ወረቀቱ ላይ የቱ ጋር እንደሚቀመጥ በደንብ ካስተካከለ በኋላ ሲጻፍ ፈጽሞ እንደማያስቸግር በሚገባ አረጋገጠ ማለት ነው። ከዚያ በኋላ ኢንጂነር የሄዱበትን መንገድ በራሳቸው እንደሚከተለው ያወጉታል። የኢንጂነር ቴሌፕሪንተር የኪቦርዱን ቅርጽ ካስተካከልኩ በኋላ በዚያን ጊዜ የአእምሯዊ ንብረት ሕግ የፈጠራ ውጤትን በይፋ አስመዘገብኩ። በኋላም ሶፍትዌሩን ሲመንስ ለሚባለው የጀርመን ኩባንያ አስረከብኩ። በ1960 ዓ.ም. መኪናው ወይም ቴሌፕሪንተሩ የአማርኛ ፊደል ይዞ ሀገር ቤት ሲመጣ ልዩ ስሜትና የስራ ተበረታችነት ተሰማኝ። ወዲያው ቀዳማዊ ኃይለ ሥላሴ ቴሌፕሪንተሩን መረቁ። በምረቃው ዕለት አንዱ ቴሌፕሪንተር አስመራ ቤተ መንግስት ተደረገ። አንደኛው አዲስ አበባ ተቀመጠ። በወቅቱ የኤርትራው ገዢ ራስ አስራት ካሳ በአዲሱ መኪና መልእክት ወደ አዲስ አበባ ሲልኩ ግርማዊነታቸው መልእክቱን አይተው የደስታ ስሜታቸውን መደበቅ አልተቻላቸውም ነበር። ይህ ቴሌፕሪንተር ምንድን ነው? እንዴት ነው የሚሰራው? ብያኔው ከምን የመጣ ነው? የሚል ጥያቄ ግለ ታሪክ ጸሐፊያቸው አቅርቦ ነበር። ግለ ታሪክ ጸሐፊው ጥያቄውን ሲደረድር ኢንጂነር በእርጋታ ሲያዳምጡት የተሰማው የነጻነት ስሜት ነበር። ቴሌፕሪንተር በርቀት የሚያትምና የሚያሰራጭ መሳሪያ ነው ሲሉ ብያኔውን በአጭሩ አስቀመጡለት። ቴሌፕሪንተር በዋናነት አንድን መልእክት በመተየብ ለማሰራጨትና ለመቀበል የሚያገለግል መሳሪያ ነው። ኢንጂነር ሶፍትዌሩን የፈጠሩ ሲሆን ሲመንስ ኩባንያ ደግሞ የቴሌፕሪንተሩን ቅርጽ ያወጣው ኩባንያ ነው። ይሁንና ፊደሎቹን እንዴት መቀመጥ እንዳለባቸውና የቁመታቸውን መጠን በዝርዝር አጥንተው ያቀረቡት እሳቸው ናቸው። ለስራ ውጤትነታቸው በወቅቱ ጠቀም ያለ የገንዘብ ክፍያ ተደርጎላቸዋል። የዛሬ 60 ዓመት ኢትዮጵያ የቴሌፕሪንተር ሶፍትዌር የሰራ የሰለጠነ ባለሙያ ነበራት የሚል ዜና ዛሬ ላይ ቆመን ስንሰማ ውስጣችን የሚጭረው የደስታ ስሜት የላቀ ነው ማለት ይቻላል። ወደ ኢንጂነሩ ወደ ጋብቻ ዓለምን የተመለከተ ዝግጅት ደግሞ እናደርሳችሁ። ኢንጂነሩ 60 ዓመት ወደ ኋላ ተመልሰው ባለቤታቸው ወይዘሮ ብርሃኔ ጋር የተዋወቁበት አጋጣሚ ሲያስረዱ፣ ባይኔ የወደድኳት ልጅ የአራተኛ ዓመት የዩኒቨርሲቲ ኮሌጅ አዳሪ ተማሪ መሆኔን ተረዳው። ከዚያም ከስራ በኋላ ማታ ማታ ብቅ እያልኩ ቡና ሻይ ማለትን ተያያዝኩት። ለስራም ከከተማ ካልወጣሁ ቅዳሜና እሁድ ከወይዘሪት ብርሃኔ ጋር ማሳለፍ የዘወትር እቅድ የሆነ። ከአንድ 6 ወር ትውውቅ በኋላ ነገሩ ወደ ዘላቂ መንገድ የሚወስድ ስለመሰለኝ መዳፈር ጀመርኩ ይላሉ።
ሞጆ ከተማ ከመግባቴ በፊት ወደ ጎን ታጠፍኩና አንድ ውብ የሆነች ድብቅ ቦታ ላይ የወንዙ ፏፏቴ በሚያፏጭበት ስፍራ ወሰድኳትና ኮለል ያለውን ውሃ እየተመለከትን አሸዋው ላይ እግራችንን ዘርግተን ጨዋታችንን ጀመርን። ቀኑ ሞቅ ያለ፣ ሰማዩ ጥልቅ ሰማያዊ፣ አንዳንድ ጠብ ጠብ ያሉ ነጭ ዳመናዎች የሚታዩበት ውብ ቀን ነበር። ያመጣሁበትን ጉዳይ ለመግለጽ ከየት እንደምጀምር ጠፍቶብኝ የባጡን የቆጡን መቀበጣጠር ጀመርኩና አይን አይኗን ማየት ቀጠልኩ። እሷ ደግሞ ትክ ብላ እያየችኝ በጥሞና ታዳምጠኝ ነበር። ደቂቃዎቹ እጅግ ረዥም ሆነው አገኘኋቸው። ልቤም ዝም ብሎ መደለቅ ቀጠለ። የኋላ ኋላ እጇን ግጥም አድርጌ ይዤ ብርሃኔ አስፋው ተረፈ ራስ ወርቅ ታገቢኛለሽ ብዬ እጅግ የከበደኝን ጥያቄ አፈረጥኩት። እርሷ ግን ዝም አለች። ደነገጥኩ። አልሰማችኝ ይሆን? እምቢ ማለቷ ይሆን? እነኛ ሰኮንዶች ረዥም ዘመን መሰሉኝ። ከዚያ ከንፈሯ መነቃነቅ ሲጀምር ትክ ብዬ አይም ነበር። ለመሆኑ ይህንን ሐሳብ ከመቼ ጀምሮ ነው ያጤንከው አለችኝ። ቶሎ ብዬ መጀመሪያ ካገኘሁሽ ቀን ጀምሮ ነው ስላት፣ እንግዲያውስ እሺ አለችኝ በማለት ትውውቃቸውን አስመልክቶ አስታውሰው ይናገሩ ነበር። ኢንጂነር ተረፈ ራስ ወርቅና እነ ወይዘሮ ብርሃኔ አስፋው በነሐሴ 20 ቀን 1954 ዓ.ም ተጋቡ። ኢንጂነር በጄኔቫ። የዓለም አቀፍ የቴሌኮሙኒኬሽን አንድነት በ1865 ዓ.ም የተፈጠረ መቀመጫውን ጄኔቫ ያደረገ ትልቅ ድርጅት ነው። ይህ ድርጅት ኢንጂነር በሄዱበት ዘመን የተባበሩት መንግስታት ድርጅት አንድ ክፍል ነበር። ያኔ የህብረቱ ዋና ጸሐፊ የቱኒዚያው ሚኒስተር ሙሐመድ ሚሊ ነበሩ። ህብረቱ ሰዎችን ሲቀጥር ሲያወዳድር የአፍሪካ ክፍል ክፍት ሲሆንባቸው ለአባል ሀገሮች ሁሉ ክፍት ቦታ መኖሩን አሳወቁ። ኢንጂነርም ያኔ ነበር ከተወዳዳሪዎቹ አንዱ ለመሆን የበቁት። የትምህርት ሁኔታውና የሰሩት ሁሉ በሚገባ ታይቶ የህብረቱ ባልደረባ ሊሆኑ ቻሉ። ከዛም በዓለም አቀፍ የቴሌኮሙኒኬሽን ህብረት የአፍሪካ ጉዳይ ክፍል ውስጥ ማገልገል ያዙ። በጄኔቫ አንድ ብለው የጀመሩት የስራ ዘመን ለ40 ዓመታት ዘልቋል ማለት ነው። እርሳቸው እንደሚያስረዱት የክፍሉ ስራ አፍሪካ በቴሌኮም ዘርፍ እድገት እንድታመጣ ማስቻል ነው። በህብረቱ ውስጥ የአፍሪካ ጉዳዮች ኃላፊ ሆነው በሰሩባቸው ዓመታት የአፍሪካን የቴሌኮም እድገት እውን ለማድረግ የአቅማቸውን ያህል ሞክረዋል። የመጀመሪያው የህብረቱ ቀዳሚ ተግባር የቴሌኮሙኒኬሽን ማሰልጠኛዎች በየሀገሩ መመስረት ነው። ሌላው በኢንጂነር አመራር ጊዜ የተለወጠው የተለመደው የቅኝ ግዛት የስልክ መስመር መሰበሩ ነው። አንዳንድ የአፍሪካ ሀገራት ነጻም ከወጡ ወዲያ የቴሌፎን የመገናኛ መስመራቸው ከድሮ ቅኝ ገዢዎች ጋር ስለነበረ በዛ ላይ መስመሩን የሚያስተላልፉት በብራስለስ፣ በፓሪስ፣ በለንደንና በሮም በኩል ስለነበር ቅኝ ገዢዎቹ መረጃዎችን ይጠቀሙበት ነበር። ለምሳሌ ፓትሪስ ሉሙምባ የተገደለው የስልክ መስመር ተጠልፎ ነው። የኢንጂነር ትልቁ ስኬት የነበረውን የቅኝ ግዛት መስመር መስበር መቻላቸው ነው። በዚህ መስሪያ ቤት በነበራቸው ቆይታ የበርካታ ሀገራትን የቴሌኮም የእድገት ደረጃ ለመለየት ችለዋል። እንደ እርሳቸው አባባል በዚያን ዘመን በ1981 ዓ.ም. ግድም ማለት ነው የቻይና ቴሌኮሙኒኬሽን ከኢትዮጵያም ያነሰ እንደነበር ይመሰክራሉ። በኢትዮጵያ ውስጥ በቴሌው ዘርፍ ብዙ መሰራቱን ያምኑበታል። ሆኖም ግን የኔትወርክ መቆራረጥ ችግር የብዙ ሰው መነጋገሪያ መሆኑን አግባብነት ይረዳሉ። በሌላ በኩል የአገልግሎት ለውጥና የተጠቃሚ መበራከት በአንድ ላይ ሲከሰት እንዲህ አይነት የኔትወርክ መጨናነቅ ሊኖር እንደሚችል ይገልጻሉ። ይሁንና ጉዳዩ የሚመለከተው ክፍል ትኩረት ሰጥቶ ተግቶ ጊዜው የሚጠይቀውን አገልግሎት በተቀላጠፈ መልኩ መስጠት ይጠበቅበታል ይላሉ። የአንኮበር ቤተ መንግስት ሎጅን መስራት በተመለከተ ኢንጂነር የአንኮበር ሎጅን ለመስራት የወሰኑበትን አጋጣሚ በአንድ ወቅት እንዲህ ተርከው ተናግረዋል። የአንኮበርን ታሪካዊነት በመገንዘብ እፊታችን ደግሞ የወደመውን የታላቁን የንጉሥ ምኒልክን ቤተ መንግስት ስመለከት ያለፉት መንግስታት መልሰው ባይሰሩትም እኔ ራሴ እንደገና አሰርቼ ለአገሬው ስራ መፍጠር የቀድሞውንም ታሪክ በመዘከር የጎብኚዎች መስህብ እንዲሆን አስፈላጊውን እርምጃ ለመውሰድ ወሰንኩ ይላሉ። አንኮበር ከአዲስ አበባ እምብዛም ስለማትርቅ አዲስ አበባ ላይ ደግሞ ብዙ የአገር ውስጥና የውጭ አገር ነዋሪዎች መናኸሪያ በመሆኗ ለእንግዶች የሚስማማ የመስተንግዶ ቤት ወይም ደግሞ ሎጅ ቢሰራ አዋጭ ይሆናል ብዬ ድምዳሜ ላይ ደረስኩ ይላሉ። ከዶክተር ኃይለ ገብርኤል ዳኘ ጋር ሽርክና በመግባት አምባ ኢኮቱሪዝም ኃላፊነቱ የተወሰነ የግል ማህበር አቋቁመን ከመንግስት በሊዝ ውል የቀድሞውን ቤተ መንግስት ይዞታ ተረክበን ፋሽስቶች ኢትዮጵያን በወረሩ ጊዜ ያወደሙትን የአጼ ምኒልክ የነበረውን አዳራሽ በማስመሰል በባህላዊ መንገድ እንደገና እንዲሰራ ሆኖ ትልቁ አዳራሽ እንደ ግብር ቤትና እንደ መሰብሰቢያ አዳራሽ ሲያገለግል በዙሪያው የነበሩትን የሹማምንቱን መኖሪያ መሰል ቤቶችን በጥንቱ አሰራር እንደገና ገንብተን የእንግዶች መኝታ ቤቶች እንዲሆኑ አቀድን ይላሉ። የቀድሞውን ቤተ መንግስት በ1928 ዓ.ም ጠላት ሲያወድመው የቀረው ነገር ከላይ የሚታየው የቤቱ ፊት ለፊት ያለው የድንጋይ ግንብ ብቻ ነው በማለትም ገልጸው ነበር። ኢንጂነር ተረፈ ራስ ወርቅን ማጣት። በሀገራችን የመጀመሪያውን ቴሌፕሪንት በ1950ዎቹ ፈጥረው ፓተንት ያገኙትና በዓለም አቀፉ የቴሌኮሙኒኬሽን ህብረት የአፍሪካ ጉዳይ ኃላፊ የነበሩት ኢንጂነር ተረፈ ራስ ወርቅ ሚያዝያ 30 2014 በድንገት ማለፋቸው ተሰማ። ለሀገራቸውና ለታሪክ ታላቅ ፍቅር የነበራቸው ኢንጂነር ተረፈ ራስ ወርቅ ከ100 ዓመት አስቀድሞ ዳግማዊ አጤ ምኒልክ በቤተ መንግስትነት ይጠቀሙበት የነበረውን የአንኮበር ቤተ መንግስት አንኮበር ሎጅ ብለው የቀድሞ ታሪኩን በጠበቀ መልኩ አሳድሰው ዘመን ተሻጋሪ ቅርስ ያኖሩ ጉምቱ ሰው ናቸው። ይህም የበርካታ ቱሪስቶች መስህብ መሆንም የቻለ አካባቢ ነው ማለት ይቻላል። በአሜሪካን ሀገር የኤሌክትሪክ ምህንድስና ያጠኑት ኢንጂነር ተረፈ በ1980ዎቹ መጀመሪያ ለዓለም አቀፉ የቴሌኮሙኒኬሽን ህብረት ዳይሬክተርነት ለመወዳደር በእጩነት የቀረቡ ታላቅ ሰውም ነበሩ። በተለይ ሀገራችን በቴሌኮም ዘርፍ ተጠቃሚ እንድትሆን ልምድና እውቀታቸውን ሲያካፍሉ፣ ምክር ሲለግሱ የነበሩ ጉምቱ ሰው ናቸው። ኢንጂነር ተረፈ ከኢትዮጵያ ባለፈ በዓለም አቀፍ የቴሌኮም ባለሙያዎች ዘንድም የሚከበሩ ከመሆናቸው ባለፈ ያሳለፉትንም ሕይወት የአንኮበሩ ሰው በጀኔቫ ብለው በመጽሐፍ ያቀረቡ ነበሩ። የህዳሴ ግድብ የቦንድ ግዢ ላይም ከነ መላ ቤተሰባቸው ቀዳሚ በመሆን ለሀገራቸው ያላቸውን አጋርነት የገለጹ ጉምቱ ሰው ነበሩ። እኒህ ታላቅ ኢትዮጵያዊ በተወለዱ በ86 ዓመታቸው ግንቦት 4 2014 ዓ.ም ከዚህ ዓለም በሞት የተለዩ መሆናቸውን መረጃዎች ይናገራሉ። ኢንጂነር ተረፈ ራስ ወርቅ በ1954 ከወይዘሮ ብርሃኔ አስፋው ጋር ጋብቻ መስርተው ሶስት ልጆችን እንዲሁም የልጅ ልጆችን አፍርተዋል። ኢንጂነር ተረፈ አንድነት ተረፈ፣ ኢዛና ተረፈና መላዬ ተረፈ የሚባሉ ሶስት ልጆች አሏቸው። ሶስቱንም ለቁም ነገር ያበቁ አንጋፋ ሰው እንደነበሩም ይነገርላቸዋል። የታላላቆቻችን መልካም ስራና መልካም ዝና ለእኛም ይትረፍ እያለን የዛሬውን ዝግጅታችን እዚህ ላይ ቋጨን።